በውድድር የተሞላውን የንግድና ኢንዱስትሪ ዘርፍ ራሱ ውድድሩ በሚያመጣው የተሻለ ውጤት በማጀብ ዓለም አቀፍና ተወዳዳሪ የንግድና ማኑፋክቸሪንግ ዘርፍን መገንባት የንግድና ኢንዱስትሪ ሚኒስቴር ኢትዮጵያ ከ10 ዓመታት በኋላ አፍሪካዊት የብልጽግና ተምሳሌት ሀገር ለመሆን ከወጠነችው እቅድ ፊት ለፊት ያስቀመጠው ራዕዩ ነው። የንግድና ኢንዱስትሪ ሚኒስቴር እስከ 2022 ዓ.ም የሚመራባቸው ተቋማዊ የልማት እቅዶች ሀገሪቱ አሁን ትኩረት ከሰጠችው ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ጋር የሚዛመዱ መሆናቸውን ሚኒስትሩ አቶ መላኩ አለበል ገልጸዋል።
የሀገር በቀል የኢኮኖሚ ማሻሻያ እስካሁን ድረስ የመጣንበትን አጠቃላይ ጥንካሬዎችና ድክመቶችን በተገቢው መንገድ አይቶ በሚቀጥሉት ዓመታት በዚህ ሀገር ላይ ሊኖር የሚገባውን ማህበራዊና ኢኮኖሚያዊ ሁኔታ በስፋት የሚያሳይ ስለሆነ እንደ አንድ የእቅዱ መነሻ ተደርጎ እየተወሰደ ነው።
ለነጻ ገበያ ስርዓት በሯን ዝግ አድርጋ የቆየችው ኢትዮጵያ አሁን ከ50 ዓመታት በፊት አብሯት ከነበሩ ሀገራት ኋላ እንድትቀር አድርጓታልና አሁን ሀገራዊና ዓለም አቀፋዊ ስምምነቶችን በ10 ዓመታት እቅዶቿ ውስጥ በማካተት የገበያ መንገዷን ለማስፋፋት ማቀዷንም ሚኒስትሩ ተናግረዋል።
የተፈራረምናቸውን አህጉራዊ የንግድ ስምምነቶች፣ አሁን የጀመርነውን ከ World Trade Organization ጋር የጀመርነውን የአባልነት ሂደት፣ የ SDG goal ኦቹን እና አፍሪካን ከድህነትና ከኋላ ቀርነት ለማላቀቅ የተቀመጠውን የአጀንዳ 2063ንም 2063 የምንለውን እንደዚሁ ለማየት ተሞክሯል ማለት ነው።
በንግድና ኢንዱስትሪ መስኩ ከዚህ ቀደም ክፍተት የነበሩ ጉዳዮችን ከመፍትሄዎቻቸው ጋር አስታርቆ መጓዝም ለወደፊቱ ትልም መሳካት ኃይል ቀናሽና አዋጪ ብልሃት ነው። በዚህም የገቢና ወጪ ምርቶችን በማጣጣም የንግድ ሚዛኑን ማስጠበቅ፣ የገበያና ግብይት ስልቱን ዘመናዊነት ማላበስ የሚሉት ወደ ኋላ መመልከት ከሚያስፈልግባቸው ምክንያቶች ውስጥ ናቸው። እነዚህ አሰራሮች አሁን የመጡ አዳዲስ ግኝቶች ባይሆኑም የአፈጻጸም እንከን በየጊዜው ይፈትናቸው የነበሩ ናቸው።
በመንግስት አስፈጻሚ አካላትም በ private sector ኡም የሚታየው የመፈጸምና የማስፈጸም አቅም ውስንነት ባሰብነው ልክ ከዚህ በፊት የነበሩትን እቅዶቻችን ለማሳካት እንዳላስቻለ በዘርፉ ያየነው ችግር ነው። ይህንን መፍታት ላይ ርብርብ ለማድረግ እንዲያመቸን ነው።
የንግድና ኢንዱስትሪ ሚኒስቴር ባቀረባቸው የ10 ዓመት የልማት መሪ እቅዶች ላይ ሳይንሳዊ ትችቶችን ያነሱት በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪው ዶክተር ሰኢድ ኑሩ ናቸው። ሚኒስቴሩ ያቀረባቸው ጎላ ጎላ ያሉ ጉዳዮች ዝርዝር ነገሮችን የያዙ ባይሆንም ከ10 ዓመቱ እቅድ በመለስ በሚታቀዱ ተግባራት ውስጥ መጠቀስ የሚችሉ ናቸውም ብለዋል።
የ5 ዓመት እቅድ ይኖረናል። እንደገና በየዓመቱም ደግሞ ይታቀዳል። በተለይ ከዛሬው ልምድ አሁን ለየት ሊያደርገን የሚገባው የሚመስለኝ በጊዜ አለን መንፈስ ከመዘናጋት ባለፈ በየዓመቱ መደረግ የሚገባቸውን ነገሮች ማቀድ ተገቢ ስለሚሆን I think ዝርዝር ጉዳዮች በእሱ ላይ የሚመለከቱ ስለሆነ የቀረበበት መንገድ ሰብሰብ ያለ መሆኑ ጥሩ ነው።
በቀረበው የ10 ዓመት መሪ የልማት እቅድ ላይ ሌሎችም አካላት ሙያዊ አስተያየታቸውን አኑረዋል።
በኢንዱስትሪ ፓርክ፣ በኢሚግሬሽን፣ በጉምሩክ፣ በባንኮች፣ በኢንቨስትመንት አንድ ቦታ ላይ የተቀመጠላቸው ነው። እኛ ግን በግሉ ዘርፍ ለምሳሌ አንድ ፋብሪካ፣ የእኛ ፋብሪካ በቡታጅራ ከተማ ነው ያለው። አዲስ አበባ ኤርፖርት ላይ እቃው ከገባ ወረቀቱን በዞን ወደ ወልቂጤ እንሄዳለን። በክልል ኢንቨስትመንት ፈቃድ ቀረጥ ነጻ ለማግኘት አዋሳ ይኬዳል። ከዛ ደግሞ አዲስ አበባ መጥተን እቃውን እንወስድና ቡታጀራ ላይ እንወስደዋለን። ይህ በሚሆንበት ሰዓት የሚጠፋው ጊዜ፣ ሰዓታት፣ resource ብዙ ነው።
በምክክሩ ከግሉ ዘርፍ በተለይም ከምግብ ማቀነባበሪያና ከመድኃኒት ማምረቻው ዘርፍ የተሳተፉ ተወካዮች ደግሞ የመሪ ልማት እቅዱ ወደፊት ሊያካትታቸው በሚገቡ ተጨማሪ ችግሮች ላይ የትኩረት ሀሳብ አዋጥተዋል።
በዚህ ዓመት እርሻ ላይ መንግስታችን የሰራውን የዛሬ 3 ዓመት፣ የዛሬ 5 ዓመት ተሰርቶ ቢሆን ኖሮ ዛሬ ፓስታ import አይደረግም። ለምን? ማሽኑ በእጃችን ነው ያለው። የዚህን ያህል የተማሪ የሰው ኃይል የሚፈልግና በሰው የተማሪ የሰው ኃይል አጣን ብለን የምንቸገርበት አይደለም። ትልቁ ችግራችን ግብአት ነው። ግብአት ማጣታችን ነው ትልቁ ችግር። ስንድ አሁን እስከ ዛሬ ድረስ ፓስታና መኮሮኒም import እያደረግን ያለ ነው።
በቀጣዮቹ 10 ዓመታት አምራቹ ዘርፍ ከሌሎች ሀገራት ጋር ተፎካካሪ ውጤት እንዲያመጣ የሀገር ውስጥ ባለሀብቱን አካቶ መስራት እንደሚገባውም ተነስቷል። በምክክር መድረኩ
እዚህ ሴክተር ላይ የምናመርታቸው ምርቶች አሁን ሀገራችን እየፈረመች ካላቸው የአፍሪካ የ common market፣ ከ regional ከኮሜሳ ጋር ያሉት ጉዳዮች፣ East Africa Community ጋር ያሉት ጉዳዮች፣ እነኚህ ነገሮች ሁሉ፣ regional integration ኖች ሁሉ ይሄንን አስቀድመን አካተን ካልሄድን ሌሎች ሀገሮች ከቀደሙን ስንሄድ ስትሄድ ስከተላት ነው የሚሆነውና ይሄንን በጥንቃቄ ማየትና ቀድመን መገኘት ይኖርብናል። ከምናቅዳቸው እቅዶች ላይ ይሄን ማየት አለብን።
ለምሳሌ እኛ በዋናነት ብስኩት ላይ ነው የምንሰራውና ተምሮ የሚመጣ በ food processing ተመርቆ የሚመጡ ተማሪዎች አሉ። እንደገና ተመርቆ ከመጡ በኋላ አንድ አመት 2 አመት እኛ እንደገና እናስተምራለን። ምን አይነት ትምህርት ነው እየተሰጠ ያለው? እንዴት ነው ተማሪዎቹ ምን ያህል ነው እውቀታቸው? ከዛ ሲወጡ በተጨባጭ ይፈተሻሉ። ዲግሪ ተሰጥቷቸው ይወጣሉ፣ ይመጣሉ። ግን ስራው ላይ ሲገቡ ምንም ነገር ነው የማያውቁትና በጣም ነው የምንቸገሩ።
የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከተሳታፊዎች የተነሱ ተጨማሪ እይታዎችን በመቀበል ለእቅዱ ተፈጻሚነትና ለሚፈለገው ለውጥ እንሰራለን ብለዋል።